ሰላም፣ እንዴት ናችሁ? ውድ ያሽናሉ ቤተሰቦች፣ እኔ በጣም ደህና ነኝ። ትንሽ ጠፋ ብያለሁ። ጉንፋን ነገር ይዞኝ ነበር፣ አሞኝ ነበረ። ከዛም ደግሞ ብዙ አዳዲስ ነገሮች ተከስተው ነበረ። እናም የጠፋሁበት ምክንያት ብዙ ነው፣ በጣም ብዙ። እና አዲስ ነገር ለእናንተም ለእኔም አዲስ ነገር አለ፣ ማሳያችሁ የምታዩት ይሆናል። እና እኔ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። በዙ ጊዜ ስትመኙት የነበረው ነገር ነው እናንተም እኔም። እና ደግሞ በጣም ደስ ብሎኛል። አሁን ዛሬ ቀኔ ቦረና ላይ ዛሬ ነው ቀኔ፣ ማለት ዛሬ ነው ቀኔ ብሎኝ ነው። እሺ፣ ቦረና ላይ ዛሬ መጨረሻ ቀኔ ነው። ነገ ወደ አዲስ አበባ እሄዳለሁ ማለት ነው። እንግዲህ አዲሱን ነገር እዛ ቦታ ላይ የምታዩት ይሆናል። ሁሉን ነገር እቀርጽላችኋለሁ፣ post አድርጋለሁኝ። ያው በተከታታይ post እያደረግኩኝ ያልነበረውም እዚህ ትንሽ መብራትም ኔትወርክም ትንሽ ስለሚያስቸግር ነው። እና በተቻለኝ አቅም ግን ከዚህ በኋላ ወደ እናንተ ለመድረስ ሞክራለሁኝ። እና እስከዛው ደግሞ subscribe እያደረጋችሁ፣ comment ላይ ደግሞ አዲሱ ነገር ምን እንደሆነ እየገመታችሁ ጠብቁኝ። ሁሉም ነገር አሳያችኋለሁ ማለት ነው። እወዳችኋለሁ። እስከዛው bye guys። አሁን ደግሞ እህቴ ቤት ነው ያለሁት። ቻው ልላት። ቻው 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 በይ ቻው።
ፀሐይዋን ብቻ ተመልከቱልኝ። ወይኔ ከነ ልጅ ልጆቿ ማለት የዚህ የቦረና ፀሐይ ነውና በቃ አልቻልኩኝም። በቃ እንግዲህ ዛሬ የሀገሬውን ሰው መስዬ ነው እየሄድኩ ያለሁት ወደ ግብይት ማለት ነው። በቃ አንዳንድ ነገሮችን ለመገዛዛት እየሄድኩ ነው። ገበያ ውስጥ ነው ያለሁት። እንደምታዩት ይህን ይመስላል የቦረና ገበያ በከፊሉ ነው።
እና guys፣ ይኸው በጣም ፀሐዩ አጠቋቁሮኝ ደካክሞኝ ምንም በቃ እንዴት ነው አላልቅ ብሎኛል። እና አሁን ደግሞ ድጋሚ ለሁለተኛ ጊዜ ልሄድ ነው። እና ሼቲ ለማሰፋት ሰጥቼ አልደረሰልኝም ነበር በመብራት ምክንያት፣ ድጋሚ እየሄድኩ ነው ማለት ነው ላመጣ። ከዛ በተረፈ ያለውን ነገር እንዳለ packed አድርጌያለሁ። እንግዲህ እንዴት ነው፣ እየገመታችሁ ነው ከማን ጋር እንደምሄድ እየገመታችሁ አብራችሁን ቆዩ። ብቻዬን መሄድ ስለደበረኝ ከእህቴ ጋር፣ ከትንሿ እህቴ ጋር እየሄድኩ ነው። አረ hi በያቸው፣ hi በያቸው፣ hi በያቸው ነኝ። Hi በያቸው።
Hi።
ፍኖት ትባላለች። የሰባተኛ ክፍል ተማሪ ናት እና ሰሞኑን ደግሞ ፈተና ላይ ናት። አረ እንዴት ነበር ፈተና? እንዴት ነው ፈተና? ጥሩ ነው። እሺ፣ ሳምን ባለፈው አመት አይሂድ ይቅር እስቲ ምናምን ብለሽ ስትከራከሪ ነበር ለሳምን። አሁንስ ምንድን ነው ሀሳብሽ? ለውጥ አለው አለ? እሺ፣ ይሄድ ይቅር ይሄድ፣ እየሰማችሁ ነው። ይሄድ ተብሏል እና እስቲ ምን የሚሆነውን ታያላችሁ እናንተ። እና እስከዛው subscribe እያደረጋችሁ guys። እሺ guys፣ ዝግጅታችንን ጨርሰናል። ነገ ጠዋት እንሄዳለን ማለት ነው። ከማን ጋር የሚለውን አሁንም እየገመታችሁ ማለት ነው። እንግዲህ ዝግጅታችንን ጨርሰናል። ለባብሶ መሄድ ብቻ ነው የሚቀረው አይደል? አይደል? እድግ በልልኝ ናማ ልበልክ ናልሳምክ። አሰይ አሰይ። እንግዲህ በቤተሰቦቼ ፍቃድ ምንድን ናት?
እሷን ልቅረጻት? እሺ ቀርጻታለሁ። እሺ አንተ ግን ማነው ስምክ? ንገራቸው እስኪ።
እኔ ስሜ እኮ እኔ ሳምን ነኝ።
ሳምን ነው። ሳምን። እሺ ሳምን፣ የማን ልጅ ነክ?
እኔ ያሸለች ከዛ ሁሉንም ጨሞ እዛ እንቀርጽ።
አሁን አንተ የማን ልጅ ነህ? ያሼ ልጅ?
ያሼ ይሄ ፀጉር የኔ ነው። አንቺ
እባክህ እባክህ እባክህ፣ እንግዲህ እንዴት እንደምንዛለቅ አላውቅም።
ነቀልኩልሽ።
እሺ በቃ ተው ተው፣ ልቀቀው ልቀቀው፣ በቃ አትንቀልብኝ እባክህ ሳምን፣ ላወርድህ ነው። ትወርዳለህ? እሺ guys፣ እንግዲህ ደግሞ ባስ ውስጥ ከገባን በኋላ ያለውን ደግሞ አሳያችኋለሁ። እስከዛ እንግዲህ አብራችን ሁኑ። ቻው በላቸው፣ ቻው በላቸው። እጅህን አውለብልብ። ሳምን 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 ሳምን፣ ተነስ፣ አዲስ አበባ ልንሄድ ነው። ተነስ ተነስ፣ አሽዬ ጋር ልንሄድ እኮ ነው። አባት ሳምን ሳምን ነው፣ አሽዬ ጋር ልንሄድ ነው። ተነስ አባቴ ጋር ና ተነስ። ውሻ ሳምንዬ አዲስ አበባ ልንሄድ ነው። ና ጥዬክ እንዳልሄድ ተነስ። የት ነው የምትሄደው? የት ነው የምትሄደው? አዲስ አበባ። ማን ጋር? አሽዬ ጋር እ አባት ጋር። እሺ ና በቃ። እሺ guys፣ ዝግጅታችንን አጠናቀናል። ሳምን ነው አንተ ሳምን አታልቅስ እሺ። ጥዬ አልሄድም። እሺ አባ፣ እሺ አባዬን ቻው አልከው እ ቻው አልከው ሟ በለው ቻው በልና እማዬንስ ቻው በላት። እናትዬንሳ እናትስ ቻው አትላትም? እናትዬ እንዴት ነው ቻው የምትላት? እቅፍ አድርገህ ሟ አትላትም? እ እ አልሄድብህም፣ እኔ አልሄድብህም። ሟ አድርጋት ሂድ ሂድ፣ ሟ አድርጋት። አልሄድብህም። ሂድ እሺ፣ ሂድ ሂድ፣ ሟ በላት። አልሄድብህም። ወይኔ ዘንድሮ።
ሆቴል ልልበስ አባዬ፣ ሆቴል
ና እኔ ጋሽ ና ና ና ና ያዘኝ እንዳልሄድብክ። ምን ሆንክ? እሺ እኔ ነኝ ማቅፈህ። እሺ በቃ ኮቴ እሺ ጥዬው ብሄድ መስሎታል።
አካ አንተ ካሊ
ካርካትማ
ዞሮ ለማየት አስጠልቼዋለሁ፣ አስጠልቼዋለሁ። አንተ ምን አደረኩት እንደዚህ?
አባም አብሮን ይሄዳል። እሺ ወደ አባ እንቀፋለን። እናት ነይ እንጂ።
ወይዬ እሺ።
እሺ ነይ፣ አትቅረቃት፣ አትቅረቃት።
ወይ።
ላጥፋ ወይ።
ፎቶ የተነሳ ነው። አርጋስ በደንብ እሷንም እሰይ። ቻው፣ በቃ ቻው በላቸው።
ያው እንግዲህ አሁን ባሱ ሊነሳ ነው። በኦዳ ባስ አሼ ሊመጣ ነው፣ ሊመጣ ነው፣ ሊመጣ ነው። ሹፌሩንም ታየዋለህ አሼ ይኸውልህ እንዲህ በል ቻው።
አዲስ አበባ ልትሄድ ነው? ምን አሁን ምን ውስጥ ነህ? ምን ውስጥ ነህ? አሁን መኪና ውስጥ ገባ እንዴ? እውነት?
ልክ መንገድ እንደጀመረ ነበር ሳምን እንቅልፍ የወሰደው። የኔ ጌታ አያሳዝንም? እንዴት እንደተኛ ማለት ነውና እፍ እኔ በጣም በቃ ደስታ ላይ ነኝ። ደስታው ሊያሰክረኝ እያሰከረኝ ነው። አላመንኩም የምር ይዘሽ ሂጂ ስባል በእውነት እና ግን በጣም በቃ ደስ ብሎኛል። እግዚአብሔር ይመስገን ስለ ሁሉም ነገር። ቤተሰቦቼንም በጣም ነው የማመሰግነው ለዚህ ያህል ጊዜ በደንብ ተንከባክበው ነው ያሳደጉልኝና በጣም ነው የማመሰግናችሁ። በዚህ አጋጣሚ ውድ ቤተሰቦቼ ይህንን ቪዲዮ እንደምታዩት ደግሞ እርግጠኛ ነኝ እና በጣም ዘና እያለ ነበር ሲሄድ የነበረው። እዚህ ጋር ከነቃ በኋላ ላይ ላይ ወጥቶ በቃ በተከፈተለት ዘፈን አንዴ ሲወዛወዝ ምን ሲል በቃ አለሙን አለሙን ያየው ማለት እንደዚህ አይነት ነገር አይቶ አያውቅም። ለመጀመሪያ ጊዜ ነውና በጣም በቃ ብርቅ ሆኖበት ነበር ሲያይ የነበረው። በጣም በቃ ተዝናንቶ ነበረ። እኔንም ያዝናናኝ እሱም የተዝናና ነበር። አብረን ሄድ ነው። በጣም ደስ የሚል ጉዞ ነበረ ከልጄ ጋር። እግዚአብሔር ይህንን ጊዜ ስላመጣ እግዚአብሔርን እጅግ በጣም አመሰግነዋለሁ። ልጅ ግን ይወለድ እንጂ እንዴት እንደሚያድግ እያያችሁ ነው አይደል? ብቻ በቃ ያድጋል። እግዚአብሔር ነው የሚያሳድገው። የሁሉ የእግዚአብሔር ሁሉም ነገር የእግዚአብሔር ፍቃድ ነው የሆነው ሁሉ የእግዚአብሔር ፍቃድ ነውና በነበረን ባሳለፍነው ጊዜም ያን ያህል አልቆጭም። ከዚህ በኋላ ደግሞ በደንብ ልጄን የምክሰው ይሆናል ማለት ነው። በመንከባከብ ለሱ ፍቅር በመስጠት ብዙ ነገር በማድረግ ልጄን እክሰዋለሁ ብዬ አስባለሁ። ሁሉም እንግዲህ እግዚአብሔር ፍቃድ ነው።
ሳምን ወዴት ነው የምትሄደው?
አዲስ አበባ እስክንደርስ ልጄ እንዴት እንደጓጓ በቃ አባቱን ናፍቆታል በጣም አንደርስም እንዲህ እያለ ነበርና እዚህ ጋር already ወደ ፍተሻ ጣቢያው እየደረስን ነውና በቃ በጣም በጉጉት ነበር ሲጠባበቅ የነበረው። የታላሼ አባቴስ እያለ በጣም በቃ በጥያቄ ሲያፋጥጠኝ ነበርና እሱም በጣም ናፍቀነው ነበር፣ እኛም በጣም ተነፋፍቀን ነበር ብቻና ያው የእግዚአብሔር ፍቃድ ሆኖ እንደ እግዚአብሔር መልካም ፍቃድ ከአባቱ ጋር ደግሞ ሊገናኝ ነው። እግዚአብሔር ይመስገን ስለ ሁሉም ነገር። እዚህ ጋር ደርሰናል፣ በቃ ደርሰናል እያልኩ እያጽናናሁት ነውና እንዴት እንደጓጓ በቃ ልነግራችሁ አልችልም። ውይ የኔ አባት እንዴት እንዳሳዘነኝ ማለት ነውና በቃ በስተመጨረሻ እንደዚህ ቅፍ አድርጎኛል። አዲስ አበባ እንግዲህ ገብተናል ማለት ነው። አባትና ልጅ ሲገናኙ የነበረውን reaction ይቅርታ ረስቼዋለሁ። ብቻ በስተመጨረሻ ልጃችን ወደ ቤታችን ስለመጣ እግዚአብሔርን እያመሰገን ነው ነበረ። በጣም በቃ እግዚአብሔር ያደረገልን ነገር ትልቅ ነው። ስለ ሁሉም ነገር አሁንም እግዚአብሔር ይመስገን። እናንተም እንግዲህ ከዚህ በኋላ በምንሰራቸው ቪዲዮዎች እያበረታታችሁን subscribe እያደረጋችሁን ቆዩ። ወዳችኋለሁ። Bye።